አንገትሽን ለሰይፍ አሳልፈሽ ሰጠሽ፣ ክብርሽም ተገልጦ ለዓለም አበራ። ጽኑ ሰማዕት የእምነት አርበኛ አርሴማ ነይ ነይ ወደኛ፣ የእምነት አርበኛ አርሴማ ነይ ነይ ወደኛ።
በጌታ የሚሞቱ ብፁዓን ናቸው። እናታችን ድንግል ማርያም ከ64 ዓመት በኋላ ሞት ትሞቻለሽ ስትባል ሞት አይገባኝም በራሷም ስትል አሁን ጌታ አንድ ነገር አሳያት፣ አመለከታት። በሲኦል የነበሩ ነፍሳት ሲሰቃዩ፣ በዚህ ዓለም ላይ በመልካም ስራ የነበሩ፣ ጊዜያቸው ዘመናቸው ያልተጠቀሙበት፣ ለሥጋ ብቻ ለሥጋ ፍላጎት ዘመናቸውን እንደዚህ ጨርሰው የሄዱ ሰዎች በሲኦል ነበሩ ይላል። ቁጥራቸው 9999 ኃጥአን ናቸው ይላል። እነዚህ ኃጥአን 9999 ኃጥአን በሲኦል ሲሰቃዩ አመለከታትና እርሷም እነሱን ተመልክታ አዘነችላቸው። ምንድን ናቸው ብላ ጠየቀች። እነዚህ ሰዎች በዚህ ዓለም ላይ የነበሩ በዛኛው ዓለም ለእግዚአብሔር ያልነበሩ፣ ስራቸው ሌላ የነበረ ሰዎች ናቸው። ስለዚህ እነዚህ ፍርድ ተሰጥቷቸው ወደ ሲኦል የገቡ ናቸው አላት ኢየሱስ ክርስቶስ። እባክህ ማረን እያለች አዘነችላቸው። እንኳን ለእኛ የተዋሕዶ ለወለደ እንኳን እኛ በአማላጅነት አምነን በእግዚአብሔር ቤት የተገኘን አይደለም። ለኃጢአተኞች እንኳ የምትራራ የምታዝን እናት ናት ድንግል ማርያም። ስለዚህ ዛሬ ድንግል ማርያም ስትናገር ያልወጣቸው ስለሆነ ነው። አንድ ሰው የነበሩ ይባላል። ትልቅ ሰው ናቸው፣ ሽማግሌ ናቸው። እኚህ ሽማግሌ በጎዳና ላይ እየሄዱ